ወላሂ መሐላ ብዛቱ፣ እስልምና ሃይማኖት ደግሞ መሐላን በምን መልኩ እንደከለከለ ብታዩ፣ even የምትናገሩት ነገር እውነት ቢሆን እንኳን አትማሉ አለ አላህ። ነቢዩ አትማሉ አሉ صلوات ربي وسلامه عليه። حينما يبيع يحلف وحينما يشتري يحلف። ሲገዛ ሲሸጥ የሚምል ሰው ስለሆነ brand መናገር ከፈለገ ያንን brand እዛ ላይ እያነበበው እያለ ወላሂ ጃፓን ነው ይላል። በቃ ጃፓን መሆኑ ተነበበ እኮ፣ ምን መሐላ ያስፈልገዋል? إذن መሐላ ክልክል ነው። በውሸት የምንምል ከሆነ ደግሞ የባሰ ክልክል ነው። من كان حالفا فليحلف بالله አሉ ነቢዩ صلوات ربي وسلامه عليه። لا تحلفوا፣ መሐላ አታብዙ። ነገር ግን መማላችሁ ግድ ሆኖ ምክንያታዊ ከሆናችሁ فليحلف بالله፣ ስትምሉ በአላህ ብቻ ማሉ አሉ صلى الله عليه وسلم። ሲምል እናቴ ትሙት አባቴ ይሙት የሚለውን መሐላ በመሰረቱ ጭራሹኑ ከልክሎታል ነቢዩ صلوات ربي وسلامه عليه። መማል የማን መገለጫ ነው ስለሚለው የመናፍቃኖችና የቀልብ ደረቆች መገለጫ ስለመሆኑ الله جل وعز ገልጾታል። إذا جاءك المنافقون قالوا نشهد إنك لرسول الله والله يعلم إنك لرسوله والله يشهد إن المنافقين لكاذبون አለ። ወደ አንተ ዘንዳ መናፍቃኖች ሲመጡ፣ አስመሳይ አማኞች ማለት ነው፣ በሚመጡበት ጊዜ ብለው ይላሉ نشهد إنك لرسول الله። አያችሁ፣ نشهد إنك لرسول الله፣ ወላሂ እንመሰክራለን አንተ የአላህ መልእክተኛ ነህ ብለን እንመሰክራለን ብለው በመማል አረጋግጠው ነው ስለ ነቢይነትህ የሚናገሩታል። መሐላ የሚያበዙ ሰዎች አንዱ የመናፍቅነት መገለጫ በሆነ ባልሆነው መማል ነው። ስለዚህ በተለይ በተለይ ይሄ አረብ ሀገር ላይ የምንኖር ሰዎች፣ አረብ ሀገር ሄደን የመጣን ሰዎች መሐላ ለምዶብናል። ቅድም እንዳልኩት እንዴት ዋልሽ እንዴት ዋልክ በምንባባልበት ጊዜ ወላሂ ደህና ነኝ፣ ወላሂ በላው፣ ወላሂ ጠጣው፣ በቃ ወላሂ ይሄ የለመድነው ነገር ሆኗል። የሰው ልጆች በህይወታቸው ላይ መጥፎ ልማድ አብሯቸው ሊኖር አይገባም። መጥፎ ልማድ በቃ ያ ነገር ከተላመዳቸው መጥፎ መሆኑን አንድ ቀን ከሰሙ በተቻላቸው መጠን ሊያስወግዱት ይገባል። ስለዚህ ሙስሊም መሐላ አያበዛም። Because ተአማኝ ነውና። የሚምለው ውሸታም ሲሆን ነው የሚምለው። ታማኝ የሆነ ሰው ተናገረ፣ قضي الأمر። መማልም ካለበት በአላህ ምሎ ያንን እውነታ ማረጋገጥ ነው የሚጠበቅበት። مع السلامة።